የለችም። ልንገራችሁ፣ ወንዝ ዳር የተለመደ ነው። ወንዝ ዳር የሙቀት ጊዜ የተለመደ ነው። ራቁትሽንም ሄድሽ ምንም ለበሽ ማንም ያይሽ የለም። የተለመደ ነው። ግን እንደዚህ አሁን ስራ ቦታ ራሳቸውን ገልጠው ሄዱ ቂጣቸውን አሳዩ የሚባል ነገር የለም። ስራም ራሱ ማለት ነው የአለባበስ quality አለ። እንደየስራው የተለያየ ነው። ሆቴል እንኳን የሚቀጠሩ ሰዎችም ማየት ትችላላችሁ። ሆቴል እንኳን መስተንግዶ እንኳን የሚቀጠሩ ሰዎች እንደኛ አገር ቂጣቸውን ጎንበስ ብሎ እቃ ለማንሳት እስከሚሸማቀቁ ድረስ የሚያደርስ አይደለም። እውነቴን ነው። እኔ ብዙ ቦታ ዞሬ አይቻለሁ። እንደዚህ አይነት ነገር የለም። የልብስ አለ፣ የልብስ አይነት አለ። ያ ልብስ ማለት ነው የምንለብስበት። አሁን የራት ልብስ የራት ነው፣ የበጋ ልብስ የበጋ ነው፣ የክረምት የክረምት ነው። በቃ አለቀ። ከነሱ ለምን አንድ ፊልም ላይ ያየ ነው፣ አንድ ፎቶ ላይ፣ አንድ እንትን ላይ ያየውን ለምንድን ነው የምንኮርጀው? ለምንድን ነው የምንኮርጀው? ለምን እኛ እራሳችንን መሆን ያቅተናል? እንዴ ይሄ እኮ ክብሬ ነው። አንስቼ አንስቼ አደባባይ ላይ ካሰጠሁት እከሌ ድረሽልኝ፣ ሀቢባ ድረሽልኝ፣ እንትና ድረሽልኝ ይሰራል እንዴ? እንደዚህ አይነት ይሄ የራሱን የቻለ አጀንዳ ሊሰጡ ፈልገው ነው እንደኔ። ይሄን አጀንዳ አልፈን ግን እኛ እንሰራበታለን። አንድ ሰው እኮ ድንጋይ ሲወረወርበት ድንጋዩን ሰብስቦ ቤት ይሰራበታል ብልህ ሰው። ይሄንን ወንዶቻችን ላይ ሊደርስ ያለ ጥቃት እውነቴን ነው የምልሽ። አሁን እዚህ የት ነው ተቀምጠው የኢትዮጵያ ወንድ ብለው የሚያንቋሽሹ የሚያከብራቸው እንደውም የኢትዮጵያ ወንድ ነው። አይገርማትም? በእውቀት የውጭ ፈረንጅ ብታገቡ እኮ ማለት ነው ይዟችሁ meeting ይሄዳል፣ ይዟችሁ ከጓደኛችሁ ይደባልቃችኋል። እስቲ ኢትዮጵያኖች ተናገሩ። አይደባልቋቸውም። ለምን? እኩል የማይመጣጠን እውቀት ስላለን ያፍርብሻል። እቤት ውስጥ ነው የሚያስቀምጥሽ። ልብስ ነው የሚያለብስሽ፣ ቦርሳ ነው የሚገዛልሽ። አለቀ። ከዛ ያለፈ ነገር አያደርግልሽም። ምንም እንትን አትበሉ። የሆነ አንድ ሰው ምናልባት የተሳካ ትዳር ኖሮት ሊሆን ይችላል ፈረንጅ አግብቶ ማለት ነው። ብዙ ነገር አለ። ይሄንን እኔ እዚህ ላይ እኔ እንትን ማለት አልፈልግም። አንድ ሰው ስለተሳካለት ሚሊየን ሰው ይሳካለታል ማለት አይደለም። የራሳችንን ወንዶች አስተምረን የራሳችንን ወንዶች አክብረን ሚስት ሆነን አንድ ሴት እኔ ሚስት እንድትሆን የምፈልገው ሚስት ባል መሆን አትችልም። እንደ ሚስት መኖር አለባት። ለባሏ ታዛ ማለት ይሄ ታሽቆጥቁጣ ምናምን ሳይሆን በትክክሉ ሴት ልጅ ልታሟላ የሚገባትን ስርዓት አንድ ሴት ማሟላት አለባት። እኔ የሴት ጥላቻ የለብኝም፣ ግን እኔ ልጆቼም ሴቶች ናቸው። ግን ልጆቼ ባል እንዲሆኑ፣ ሴቶች ልጆቼ ባል እንዲሆኑ አልፈቅድላቸውም። ሴት እንዲሆኑ፣ ሚስት እንዲሆኑ የምፈልገው። እዚህ ለ social media ብለው እዚህ እያወረዱ፣ ባህላቸውን እያወረዱ፣ የራሳቸውን ዜጋ እያወረዱ ለሚናገሩ shame on you ሁልሽም። እውነቴን ነው። ወንዶቻችን ላይ እየተሰራ ያለ አጀንዳ ነው። ይህንን የምወስደው በዚህ መልኩ ነው። ተባረኩ። መልካም ቀን ይሁንላችሁ። እናንተ ተወያዩበት።
ጂጂ እያመሰግናለሁ። ያው ሴቶች ክብራችሁን ጠብቁ እየተባላችሁ ነው። ሴቶች ናቸው እየተባላችሁ ያላችሁ ሴቶች፣ ወንዶች ደግሞ መጠየቃችሁን አቁሙ እያልን ነው። ምንም አይጠቅማችሁም። የወጣችሁበት ነው ታውቁታላችሁ። ምንም የተለየ ነገር የለም። ግን እንደው መነገጃ አታርጉት። ወንዶችም ሴቶችም ክብራችሁን እንደ ሴት ልጅ ራሳችሁን ጠብቁ። ግን ራሳችሁን ሳትጠብቁ የላካችሁ ለታን የሞታችሁት ከላካችሁ ደግሞ ራሳችን እናጠፋለን። አጥፉ፣ እናበረታታለን። ክብራችሁን ልካችሁ ልንዋረድ ነው። ለእኔ አሁን ልዋረድ ነው። ማርታ ጠርተሽ አድኝኝ ያለችዋን ራስሽን አጥፊ ብያታለሁ። አበረታታለሁ። እኔ እንደውም የእሷ መጥፋት ተጠያቂ በሆን ደስ ይለኛል። ምክንያቱም ክብሯን ማንነቷን ያዋረደችው እሷ የላከሽለት ነው የሞተችው እንጂ እኔ ወንዱን ልጅ እዚህ ጠርቼ እንዴት ነው የላከችልክ፣ ምን አይነት ነው የላከችልክ፣ እንዴት አድርገሽ ነው የላክሽው አልልም። በጣም ነውር ነው፣ አሳፋሪ ነው። አሁን እንደዚህ ብሎ ለእኔ መንገር እኔ ምን የምደግፋት ይመስላታል? ምን እደግፋታለሁ? እንደውም ፎቶ አለጥፌ ብሰድብ ደስ ይለኛል። ስለዚህ ጆን እስቲ ወንድ ልጅ አለ አይደለም? አይደለም፣ ጆን አይደለም። ቆይ አንዴ ኤንዲ።
ኤደን ማርቲ።
ኤዱዬ፣ ኤዱ አሁን ማታም ነበረች። ኧረ ኤደን አለን። ኤዱዬ ሰላም ዋልሽ?
እግዚአብሔር ይመስገን ሰላም ነኝ። እግዚአብሔር ይመስገን። እየሰማኋችሁ ነበረ። የምትሉትን ሀሳብ እጋራለሁ። ልክ ነው።
እኛ በዚህ ልክ አላደግንም፣ በዚህ ልክ አልኖርንም። ሴት ልጅ ራሷ ክብሯን መጠበቅ አለባት። እንደው አሁን እኔ አሁን ላይ ላለው ትውልድ እዚህ ለደረሱ አይደለም፣ እንደው ለተተኪዎቹ ምንድን ነው የምናስረክበው? ምንድን ነው፣ ምን አይነት ነገርስ ነው የምናወርሰው? የሚወራው የሚታየው ነገር ሁሉ እንዳልሽው ነው ማርትዬ፣ ልክ ነሽ። በቃ ያኔ ነው የላከች ለታ ነው የሞተችው። እጅግ በጣም አሳፋሪ ነገር ነው። ይህንን የሚያደርጉ ወንዶቹም ሴቶቹም ምን እየሆነ ራሱ እንዳለ አይገባኝም። ምንድን ነው ሴት ልጅም ራሷን ክብሯን መጠበቅ አለባት፣ ክብሯን መጠበቅ አለባት። ይሄ ነገር ብንችል ከጋብቻ በፊት ባይሆን፣ ከሆነም ደግሞ ካመን ነው ከምናውቀው ሰው ጋር ነው እንጂ መነገጃ እንዲያድርገው ወጥተውስ ምን አርጉን ነው የሚሉት? ምን እንድናደርጋቸው ነው? ማነውስ ተጠያቂ? ግራ የሚገባ ነገር ነው። እና እንደው እታች ላሉት አሁን ለተወለዱት ለእንትን ላሉት እንደ ሁላችንም በየእምነታችን ብንጸልይ ነው የምለው። ይሄ ነው የእኔ ሀሳብ።
እሺ የኔ ውድ እናመሰግናለን። አዎ ጸልዩ፣ በየእምነታችሁ ጸልዩ። ጆነ ግን እሷ ጋር ትሬዛን ፈልጊያት ነው አንዴ እቃወማለሁ ብላለች። ምንድን ነው የምትቃወመው? ታች ስትጽፍ ነው ያስገባሃት። ትሬዛ ምንድን ነው በዚህ ሀሳብሽ እቃወማለሁ ያልሽው?
እኔ አንዳንዶቻቸው ከማሳደድ ቴክኖሎጂ
አይሰማም ድምፅሽ ውዷ።
ተንኮል፣ አንዳንዶቻቸው ግን እንዲህ ማለት ያላደጉ ተንኮል ሴቶች በፍቅር
Earphone ላይ ከሆንሽ ንቀዩ። ይሰማችኋል እንዴ? ቤት ይሰማል?
አይሰማም፣ አይሰማም።
አይሰማም።
ኔትወርክ የላትም።
ኔትወርክ ይቆራረጣል መሰለኝ እሷ።
የኔ እናት አስወጫ ማርቲ ያስወጫትና ተግባ ድጋሚ።
አይሰማም ማርትዬ?
አይሰማም።
ወጣ ትግባ።
ወተሽ ግቢ። እሺ ወተሽ ግቢ ማለት ታች ጽፋ ነው ያስገባሃት።
እኔ ይሰማኛል ያንቺ።
Tap tap አድርጊ ላይሽ ላይ። ጆን ቀጥል አንተ። አሳፋሪ ሴቶች ናቸው የሚልኩ ሴቶች ናቸው እኮ የሚቃወሙት። ገብርኤልን የሚልኩ ሴቶች ናቸው እኮ፣ ወይ ቀድመው የላኩ ወይ አሁን ሊልኩ የተዘጋጁ ሴቶች ናቸው። ሴት ልጅ እንዴት ትቃወማለች? ወንዶች ሲቃወሙ ያምርባቸዋል። አሸወድሽን ምን አለ ብንጽናና በዚህ ምናምን የሚሉ ሴት ወንዶች ነበሩ ትላንትና። አሁን ባናገኛቸው እንኳን በዚህ ገንዘባቸውን ብንበላ እያሉ የሚሳደቡ ወንዶች ነበሩ። አንቺ ምቀኛ ለስንቱ ሆነሽ ምቀኛ ትችዋለሽ እያሉኝ ሴቶች ደግሞ አሁን ሴቶች ምን ሆናችሁ ነው? በግድ ክብሬን ካላኩ ምሴን ገልቤ ካላኩ አያገባኝም ነው። እኔ በጣም የምታሳዝን
ጨርስ ማርቲ አስገቢያት እስቲ፣ ቆይ አስገቢያት መጀመሪያ እስቲ።
እንደው የጻፈችው ቃላት ራሱ ይገርማል እኮ። እሺ በሌላ ከሆነ ነይ። እሺ እሱን እኮ ነው ዛሬ በለቀቅሽው ሀሳብ እቃወማለሁ እኮ ነው ያልሽኝ። ነይ ግቢ። እሱን ነው የለቀኩት ዛሬ። እራሳችሁን ግደሉ ብያለሁ።
ሰው ላይ
ቀጥይ። ሬዛ።
እኔ ላኩ አይደለም።
እሺ በጽሁፍ ላኪ። በቃ ምንም አይሰማም ድምፅሽ።
በጽሁፍ ትግለጽ አይሻልም? ማዘር ትሬዛ ድምፅሽ እየተሰማ አይደለም የኔ እናት።
ምን ፈልገው?
Mute አድርገው።
እሺ።
አድርገው።
አሁን mute።
እሺ።
ጆ ቀጥል። እሺ ወንድሜ።
ስራ ላይ ስለነበርኩኝ ነው።
እሺ ስራ ላይ ነህ?
ትንሽ ደቂቃ ብቻ፣ አንድ ሁለት ደቂቃ።
እሺ።
እሺ ሊንዳ ከአጻጻፏ እያየኋት ስለሆነ
ማርቲ።
ሊንዳ ሲዶ ትሆናለች። ሲዶ ናት እንደዚህ የምትጽፈው። ሲዶ ናት እንደዚህ መጻፍ የምትወደው።
ማርቲ ደህና ነሽ? ቆይ ግን እኔ ሁሌ እየገባሁ ፍቅሬን እየገለጽኩልሽ አታውቂኝም። በቃ።
አዎ፣ ፍቅርሽን እየገለጽሽ ነው እኮ፣ አትቅለስለሽ እባክሽ። ሲዶ ናት የምትቅለሰለሰው።
እና እኔ ሲዶ አይደለሁም፣ እኔ ሊንዳ ነኝ።
እሺ፣ ቀጥይ እስቲ ሀሳብሽን ምን ትያለሽ? አንቺስ?
ቆንጆዋ ሊንዳ።
እሙሞይን አላቁልኝ እያልሽ ነው። ለምንድን ነው የምናላቀቅልሽ? ፈልገሽ የሰጠሽው፣ ወደሽ የሰጠሽው አንቺ ነሽ ተበረጋግደሽ እና የየትኛው እስር ቤት ፈቺነንና ነው ያንቺን እሙሞ የምናላቅቀው?
ማርትዬ አንዴ ታስታውሻለሽ? ባለቤቴ ሙሞዬን ይዞብኝ ብዬሽ መጥቼ ነበረ። Anyways ምን ለማለት መሰላችሁ፣ እኔ መጀመሪያ ያው መጠንቀቅ ነው። ወደ serious ኡ ስንገባ መጠንቀቅ ነው። አታልቅሱ። ከታች ምንድን ነው ሶፍት ያዙ። አለ account ሽ ጥሩ አይደለም። Mute አድርጊያቸው። የሚያለቅሱ ሰዎች
ታዘጉብኛላችሁ ውዶቼ።
ይዞ አይደለም የምታለቅሱ።
ጻፉላት ጻፉላት። የእሷ መሙሙ ተይዟል። ለቅሶን አትላኩ። ትላንትና ምን ለቅሶ አይቼ block አድርጌዋለሁ። አውቆ ነው የሚያለቅሰው ሲገባ።
እና አውቀው ነው እንደዚህ የሚያደርጉልሽ።
አዎ፣ block ላደርገው።
አሁን ምንም
ሀሳብ መስጠት ይቻላል?
አዎ፣ ጆ ስጥ ሀሳብ።
አዎ፣ ትክክለኛ ማለት ሰው ሊማርበት የሚችለውን አጀንዳ ነው የመጣሽው። ሰው እኛ ኢትዮጵያውያኖች ብዙ ጊዜ ከ western ኦች የምንወስደው ነገር እንደወረደ ነው የምንወስደው። ከማህበራችን ከማህበራዊ አንጻር ምን ይመስላል የሚለውን ነገር አንዳንዴ አናይም። እኔ ተወልጄ ያደግኩበት ማህበረሰብ ባልና ሚስት ወላ አልጋ ላይ ወይ ደግሞ አንሶላ ሲጋፈፉ እንጂ ልብሳቸውን ራሱ ሲቀይሩ አንዱ ወደዛ ዞሮ ምናምን ነው፣ እንደዛ ነው። የሆነ ክብር አለ ለማለት ፈልጌ ነው። መከበር ያለባቸው ቦታ የሆነ መደበቅ ያለበት ነገር ይደበቃል። ያ ነገር confidence ማጣትም አይደለም፣ ክብር ነው።
ክብር ነው።
እና ያ ማህበረሰብ ውስጥ አድገን አሁን የማናውቀው በ social media የምናያቸው የምንሰማቸው ብዙ ነገሮች አሉ። አንዳንዴ ወንዶች እንደዚህ አይነት ነገር አስልኩና እንደ መደራደሪያ እንደ በቢዝነስም ያደርጉታል። በተለይ ፊቷን አሳይታ ወይ የሆነ በ part ዋ የሚታይና ማንነቷን የሚገልጽ ከሆነ እንደዚህ ያደርጋለሁ ወይ ይሄን ያህል ብር አምጪ ምናምን የሚሉ አይጠፉም። ስለዚህ እኔ ጠያቂውም ጤነኛ ነው ብዬ አላስብም። ሲቀጥል ደግሞ ተጠያቂነት አለባት ብዬ የማስበው ላኪዋ ነች። ማለት ወይ awareness ግንዛቤ መስጠት አለባት፣ ወይ ወድሻለሁ ተፈለጥኩልሽ ምናምን ብሎም ሊያስልካት ይችላል። ስለዚህ totally ይሄ ነገር ልንማርበት የምንችለው ነገር አይደለም፣ ወይ ሊጠቅመን የምንችለው ነገር አይደለም። Totally መቅረት አለበት። እኔ ክርስቲያን ነኝ። አዳምና ሔዋን ፈጣሪ ፈጥሯቸው ያንን ትእዛዝ ከሰበሩ በኋላ ተፈራሩ አይደል የሚለው መጽሐፍ ቅዱሱ። መተያየት አልቻሉም። እሱ ማፈረ፣ እሷ ማፈረች። ያው እንግዲህ ይህ መተፋፈሩ መከባበሩ ከዛ የመጣ ነው። ማንኛውም እምነት ውስጥ ይሄ ያለ ብዬ ነው የማስበው። ስለዚህ totally ትክክል አይደለም። ላኪውም አስላኪው እንደዚህ አይነት ነገር ትንሽ ከባህላችን የፈነገጠውን ነገር መተው አለብን ብዬ ነው የማስበው። ጥሩ ሀሳብ ነው፣ የሚያወያይ አጀንዳ ነው። ቀጥሉ እላለሁ። ሌላ ምን እላለሁ?
ጆዬ እናመሰግናለን። አዎ እውነቱን ነው። ሴት ልጅ ክብር ናት። ክብሯን ባሏ ፊት እንኳን ልብሷን አታወልቅም። የድሮ እናቶች፣ እኔ እናቴ አዲስ አበባ ተወልጄ ያደግኩ ነኝ። እዚሁ አዲስ አበባ ውስጥ ነው የኖርነው። አባቴን በስሙ ጠርታው እንኳን አታውቅም። እንኳን አይደለም እሙሟን ልታሳየው ልብሷን እሱ ፊት ልታወልቅ በስሙ ጠርታው አታውቅም አባቴን። የእውነት በጣም ነውር እንደሆነ ነው የማውቀው። እንግዲህ በእንደዚህ ውስጥ ነው በስሙ አባትሽን ጥሪ እሳቸው ነው የምትለው። እሳቸው አባትሽን ጥሪ አባታችሁ ነው እንጂ የምትለው በስሙ ጠርታው አታውቅም። ይሄ ነው የኢትዮጵያ ክብር። ሊንዳዬ ቀጥይ ውዷ።
ትክክል ማርትዬ፣ የኔ ቆንጆ፣ እኔ እኮ ደስ እንደሚለኝ።
ድምፅሽን ከፍ አድርጊ።
ድምፅ ይሰማችኋል? ድምፅ ይሰማችኋል? አሁን ይሰማል?
አይሰማም፣ አይሰማም አይደለም። እንደው የምታሽኮረምሚኝ ጮክ ብለሽ አውሪ።
ወይኔ፣ አሁንም አይሰማም።
ይሰማል። አሁን
ይሰማችኋል?
እሺ፣ አሁን ይሰማል?
ይሰማችኋል?
አዎ፣ አሁን እኔ ይሰማል።
እኔ እነሱ ዞ ይሰማል ብሏል። ቀጥል።
እሺ፣ mute አድርጉ። እሺ ይላችሁ መጀመሪያ ማርቲ የኔ ቆንጆ፣ ሀሳቦች ደስ ይሉኛል፣ አጀንዳዎች ደስ ይላሉ፣ ይሰማችኋል።
ላድርገው?
ከማድነቅ ጀምሩ እስኪ እና ርዕስሽ ሁሉ እያንዳንዱ ደስ ይለኛል ከበፊትም ጀምሮ ማለት ነው። አድናቂሽ ነኝ ማርትዬ፣ የኔ ቆንጆ፣ የኔ ሳቂታ። ሌላው ስለ ሙሙ ስንገባ እኔ የሚገርመኝ ነገር ሙሙ ከላካችሁ በኋላ አታልቅሱ ነው ብለው መጀመሪያ አለመላክ ነው። መላላክ የሚባለውም ነገር ትክክል አይደለም። ሙሙሽን ላኪልኝ የሚል ወንድ አይወዳችሁም ሴቶችዬ። ዝም ብሎ ሊጠቀምባችሁ ወይ ቢዝነስ ሊሰራባችሁ ነው ወይ ደግሞ የእናንተን ለመገመት ነው። ሴት ለትዳር ትሆናለች አትሆንም፣ እስኪ ልሞክራት የሚሉ ወንዶችም አሉ። እንደዚህ የሚሉ አጋጣሚን ይጠቀሙበታል። ገባችሁ? ምክንያቱም የተለየ ነገር የለውም። እሙሙ ተመሳሳይ ነው። ሁላችን ሴቶች ፊታችን ብቻ ነው የሚለያየው። እሙሟችን አንድ አይነት ነው። ምንም የተለየ ቆፍራችሁ የምታወጡበት ማዕድን የለ፣ አይታችሁት የምትደሰቱበት የለም። እና የእናንተም ያው ነው፣ የእኛም ተመሳሳይ ነው። ሰው ሴቶች ራስን መጀመሪያ መጠበቅ ነው። ከሆነ በኋላ ራሴን ላጠፋ ነኝ፣ ሰባተኛ ሰማይ ልወርድ ነው፣ አራተኛ ፎቅ ልወረወር ነው የምትሉ ሴቶች ግን ለምንድን ነው እንደዚህ የምትሆኑት ነው? ለምን ከሆነ ሆነ ነው። እኔ ሞትን አላበረታታም ማርትዬ፣ ከአንቺ ሀሳብ ላይ የትምለው ለምን መሰለሽ? ቤተሰብ ሊኖራቸው ይችላል። አንድ ሰው ሲሞት ቤተሰቡንም ነው ይዞ ገደል የሚገባው። ገብቶሻል? ለእናትም ለአባትም ሌላ ችግር ስለሆነ ራሳችን እናጥፋ የምትሉትን ነገር አቁሙና መጀመሪያ መጠንቀቅ ይሻላል ነው። እኔ አሁን እሙሙዬ ተይዞብኛል፣ ግን አልሞትኩም እስካሁን አልተያዘብኝም። ደግሞ በውስጥ ገብታችሁ እሙሙሽ ተይዟ ምናምን እንዳትሉ፣ እኔ አልተያዘብኝም። ቢያዝም ደግሞ I don't care። ልንገራችሁ፣ እኔ ከተያዘ ራሴን ፈጠፍጣለሁ። በዛ ሰባተኛ ሰ ለምን ይሄ እኮ ጉድ አይደለም የያዝ ነው። አንዳንድ ጊዜ ክብራችን ራሳችን መጠበቅ ማርትዬ እንዳለችው ነው አይደል? ክብርን መጠበቅ የራስሽ ነው። ከሆነ በኋላ ግን መማር ነው ወይ ለሌላው ሰው እንዲማርበት አታድርጉ ብሎ መናገር ነው እንጂ ራሴን ላጠፋ ነው ምናምን ምናምን ምናምን። ግን ወንዶች ምንድን ነው የሚሰራላችሁ? እኔ አይገባኝም። ግን ምን ማለት ምንድን ነው የምታስፈራሩበት መንገድ? ትልቅ የሆነ ከጫካ አንበሳ ይዛችሁ የመጣችሁ ይመስል ስልክ ላይ ደቅነ የሆነችን ሴት አባብለህ ምናምን ከያዝክ በኋላ ይዤብሻለሁ ይህን ያህል ብር አምጡ። ለምን ሌላ ታሪካዊ ነገር አትሰሩም? ወንዶቹ ራሳችሁ እግዚአብሔር እውነት ይሄን ወንዶቹ ራሱ ሌላ ስራ የለም እንዴ? ታሪካዊ ስራ ትሰሩ እሙሙ ትላለህ እንደ ተወሽቀ የምታድርበትን ነገር። እኔ ከወንዶችም ጋር ችግር አለ ነው የምለው ማርትዬ፣ የእውነት ለምን መሰለሽ እህት አላቸው እናት አላቸው አይደል? እነሱ ጋር ሊሆን የማይፈልጉትን ነገር አንዳንድ ሴቶች ጋር በደካማ ጎን እየገቡ ሴቶችም አጠጥተው ምናምንም የሚቀርጹ አሉ። ማርቲ፣ በመላላክ ብቻ እንዳይመስልሽ፣ ገብቶሻል ማርትዬ? መላላክ ብቻ አይደለም። Boyfriend ዷ ሆኖ ማለት እኔ ማውቀው ባለፈው አንድ ታሪክ ነግሬሻለሁ። Boyfriend ዷ ሆኖ ምንም የማታውቅ ልጅ መጠጥ ያጠጧቸውና ቪዲዮ ቀርጸው ከዛ እሷ ማስፈራሪያ ከኔ ውጭ ሌላ ካገባሽ እለቀዋለሁ፣ ከሌላ ሰው ጋር ካየሁሽ እለቀዋለሁ። እንደዚህ አይነት ነገርም አለ። ወንዶች ሴቶች ብቻ መኮነን አንችልም። ወንዶችም አሉ። ይሄ የጭንቅላታቸው የማይሰራ ይሄ ዝም ብሎ እሙሙ የሚባለው ነገር አእምሯቸው ላይ የተለጠፈ ለምን አትለቀውም? ለምን እንትን ላይ ግንባር ላይ ለምን አትነቀሰውም? ልንገርህ እኔ ፍቅረኛ የሆነ ከያዝከው ለምን አትነቀሰውም ነው የምልህ። ህይወት ይቀጥላል። አባቱ ያንተ ስላለመያዙ ማስረጃ አለህ? ካልሆነ ደግሞ ከመያዙ በፊት እናንተ ማጥምዱ ሴቶች እንደዚህ ትዳር ላይ እየያዙ ነው፣ boyfriend ሆኖ ይይዛሉ። እንደዚህ መጥፎ ወንዶችም አሉ። ቀድማችሁ ያዙ ማስፈራሪያ። ካልሆነ ግን ይሄ መላላክ የሚባለው ነገር ስልክ ላይ አተላኩ፣ ጥሩ አይደለም። ምክንያቱም ጥቅም የለውም። በክብር ማግባት አለ። አግብታችሁ ደግሞ የሚይዙ ወንዶች አሉ። እኔ ይገርማችኋል፣ ባሌ ይዞብኝ አንዴ ያስፈራራኝ ደውሎ ሙሙሽን ይዤዋለሁ ሻወር ስትወስጂ አለኝ። እውነት አልኩት። አሁን record አድርጌ አሁን ያለሁበት ሀገር ከስሼ ገንዘብ አገኘሁበት። እኔ ብልጥ ስለሆንኩ። ግን የሚገርማችሁ ሌላ የሆነ ጊዜ የማላገኝበት ቢሆን ኖሮ ይዤዋለሁ ቢለኝ ምንም አይመስለኝም። ገብቷችኋል? ባሌ ነው። ሻወር እየወሰድኩኝ ሙሉ ቪዲዮ ቀርጾኛል። ከዛ ልለቅብሽ ነው ምናምን ብሎ ሲያስፈራራኝ እንዴ ለምን አትነቀሰውም ብዬ ነው የከሰስኩት።
ገባችሁ? እኔ የፈለኩት ገንዘብ ላገኝበት ነው። ገንዘብ አገኘሁበት። Still አሁን ድረስ የኔ ሙሙ እሱ ጋ ነው። ለምን አይነቀሰውም? ለምን ቤቱ ላይ በትልቅ banner አያሰራውም? እናቱ ሆድ ሲወጣ ልሶት ነው የወጣ። አባቴ ምንም የተረገመ ነገር አይደለም የያዝ ነው። እኛ እዚህ ጋር የተሰበሰበ ከሆን ቆንጆ የወለድ ነው እኛ ነን። ገባችሁ? በሴት ማህፀን ነው የምትወጣው። የተለየ የሚያሳፍር ጉድ አይደለም የያዝ ነው። እና ሴቶችን ለማሸማቀቅ የሚመጡበት መንገድ ትክክል አይደለም። ማርትዬ፣ በጣም ብዙ ከምትገምቹ በላይ ባለጌ ወንዶች አሉ። እግዚአብሔርን ነው የምልሽ ማርቲ፣ በጣም ባለጌ፣ ስነ ስርዓት የሌላቸው፣ አሳዳጊ የበደላቸው፣ ለሴት ልጅ የማያዝኑ፣ እናታቸውን ከቤት ሲሰድቡ እንዳደጉ፣ እህታቸውን ሲመቱ ያደጉ፣ የሆነ ጊዜ ላይ ሴት ልጅ መበቀል የሚፈልጉ አሉ። አምነሹ ተኝተሽ አንስቶሽ ለፖስተው ነው ቢልሽ ማርትዬ ምን ትያለሽ? ለሴቷ ብልግና ነው አይደለም? እሷ ምናለች? በቃ ህይወቴ ብላ አብረው እየኖረች ነው። አሁን ከ3 ቀን በፊት የሰማናት እኮ ትዳር ነበረኝ አብረን ኖረናል ብላለች። ማርቲ mute ነሽ። አይ ነው በትዳር ችግር የለም።
ማርቲ mute ነሽ።
Mute ነሽ ማርቲ።
ሊንዳዬ፣ በትዳር መሀል ባልሽ ቀልድ ላይም እየቀለደ ምናምን ሊሆን ይችላል። የተቃለዳችሁ በትዳር መሀል ብዙ ገጠመኞች አሉ። ሻወር ቤትም ሆነሽ ዋናም ሄደሽ ምናምን ሊያነሳሽ ይችላል። ያንን ለይቶ ሊያወጣ ይችላል። በትዳር መሀል በህግም ያስጠይቀዋል። ራሱም
ፍቅረኛሽ ቢሆንስ ማርቲ? ፍቅረኛሽ ቢሆንስ?
ትዳር አይደለም።
ማርቲ፣ ትዳር የሚለውን ተይው፣ ፍቅረኛሽ ቢሆንስ? እንዴ አሁን እኮ ጊዜው እኮ ተቀይሯል አይደል? አንዳንዴ እኮ እንደ ዘመኑ ነው የምንሄደው። ፍቅረኛ ሆነሽ ተጠናንተሽ በባህሪ የሆነ ሀገር የተለያየ ሀገር ልትሆኝ ትችያለሽ። ገብቶሻል አይደል?
አዎ፣ ግን no, no, no፣ ሊሆን አይችልም። ገና no ሊንዳዬ፣ ገና ያላገባሽው ሰው አሁን ያንቺ ባል ባልሽ ነው። ከዚህም በፊት ስለማውቀው ስለሰማው ማለት ነው። ያንቺ ባልሽ ነው እንደሱ ያደረገው። የልጆችሽ አባት፣ ትዳርሽ አብረሽው የምትኖሪው ነው። ይሄ ፍቅረኛ ብሎ ግን ፍቅር እኮ ያልቃል፣ አላቂ ነው። ነገ ያንቺ ያልሆነውን ሰው ምን ያህል እርግጠኛ ነሽ? ዛሬ እኮ ባሎቻችንም እኮ እርግጠኛ ያልሆንበት life ነው እየኖርን ያለ ነው። ምን ያህል እናውቃለን? ሰዎች 5 ዓመት 10 ዓመት ፍቅረኛ እያሉ የሴቶችን እድሜና ወዛቸውን ልጅነታቸውን ምጥጥ አድርገው እንደ ሸንኮራ መጣው እየተፉ የኔ ገና አልተወለደችም ይላል። ከአንቺ ጋር 10 ዓመት ቆይቶ የኔ ገና አልተወለደችም ይልሻል። በዚህ ህይወት ውስጥ እያለን ሴቶች እንዴት ነው ክብራችንን ፎቶ ሲያነሳ፣ ስንተኛ ፎቶ ሲያነሳ፣ ደግሞ boyfriend ነት ላይ girlfriend boyfriend እያልን ስንጫወት በጣም ነው የምንቀብጠው፣ ነፃ ነው የምንሆነው ብዙ ነገራችን ማለት ነው። ብዙ ብዙ ነገርም ልናደርግ እንችላለን። በዛ መሀል እሱ እንደዛ ሲቀርጽሽ በጣም ጥንቃቄ ማድረግ አለብን። ባላችን ላይሆን ይችላል፣ ነገ የእኛ ያልሆነ ሰው ሊሆን ይችላል።
ካሜራ ቢያስቀምጥ ስንት አሁን እኮ ካሜራ ያስቀምጣል።
ማስፋት ያለብን።
ብዙ የማይታዩ ካሜራዎች እኮ አሉ የማታያቸው ከክፉ ሰዎች
ተሻሽሏል። በጣም ብዙ ነገር መጠራጠር እንችላለን። ከአጠገብሽ ለየት ብሎ ክፍልሽ ክፍል
የኔ ፍቅር ማርትዬ ሀይምሸሊ ልንገርሽ፣ አንቺ ፍቅረኛ ነው ብለሽ ሄደሻል አይደለ? ከዛ አታውቂውም፣ የሆነ ካሜራ ያስቀምጧል። እንዴ አንቺ እኮ የምታስቢው በቃ ያ ሰው ህይወት ሴት ልጅ እኮ ከወደደች ወደደች ነው።
ትማሪያለሽ፣ ትማሪያለሽ። ከጓደኛሽ እኮ ነው የምትማሪው። የአንቺ ጓደኛ እኔና አንቺ ዛሬ ሚዲያ ላይ ወጥተናል አይደለ? ለልጆቻችን እናስተምራለን። እኔ አሁን ለልጅ አስተምራለሁ። በጣም ጓደኛ መስለው ብዙ አመት አብረው ተንጓተው ካሜራ ቀድመው አስቀምጠው ህይወትሽን ያበላሻሉ። ተጠንቀቂ፣ ሲጀመር ከወንድ ልጅ ጋር ክፍል እንዳትገቢ ምናምን እያልኩ ነው። እንደው ስህተቶች እንኳን ቢፈጠሩ በስካር መሀል የሆነ ነገር እንኳን እኔ ልጄን ሳሳድግ ባህሪዋን በደንብ አውቃለሁ። ልጆች ሶስት ባህሪ ያላቸው ግን በደንብ ተስፋ የምጠልባት ልጄ ናት። በዚህ ልክ እንደማትወድቅ አውቃለሁ። ግን ቢሆን እንኳን የሆነ ነገር ቢመጣ እንኳን በጣም careless መሆን እንዳለባት፣ ይለጥፈው ለጥፈው ማለት እንዳለባት፣ ራሷን ማጥፋት እንደሌለባት፣ እኔ እናቷ እስካለው ድረስ እንዴት እንደምወጣው እኔ ነኝ ልጄን የማሳድገው መስሏት ሆነ አይደል? ራሷን ማጥፋት የለባትም፣ ራሷን መግደል የለባትም። አውቆ ያስፈራራታል። ይሄን ለልጆችሽ ማስተማር አለብሽ። ነገ ችግሩ እንዳይመጣ no ይሄ ነውር ነው ብለሽ ማስተማር ነው ያለ class መያዝ። እኔ ዛሬ እኮ በሄድኩበት እኮ ነው እንደ ተናካሽ ውሻ የምጣላው። እግዚአብሔርን ነው የምልሽ። ሜሪስቶፕ ሄጄ ተማሪዎች ዩኒፎርም ለብሰው ክትባት የወሊድ መከላከያ ሲወስዱ አየው። ከዶክተር ጋር ተደባደብኩኝ፣ ከሴት ዶክተር ጋር ተቦጫጭቀን ሁሉ ፊቷን ሁሉ ይዣት። ያንቺን ልጅ ብትሆን ዩኒፎርም ለብሳ አትወጊያትም ነበር። ቤተሰብ አምጪ፣ እንዴት ዩኒፎርም የተማሪ ዩኒፎርም ለብሰሽ? አንደኛ የተማሪ ዩኒፎርም ለብሳ ነው የመጣችው። ሁለተኛ ልጅቷ እንደው 16 17 ብትሆን ነው ተገቢ እንዳልሆነ ማስተማር አለባት። ያንን መከላከያ ከመውጋቷ በፊት ነገ ትዳር ትይዛለች፣ ልጅ እንደማይመጣ ለልጅቷ በደንብ ማሳወቅ አለባት። እንዴት ግንኙነት በ16 ዓመት ተማሪ ቤት ሆነሽ ትጀምሪያለሽ? የትምህርት ቤቱ ዩኒፎርም ደግሞ ታፔላ ነው ያደረገችው እና ለሁሉ የተማሪውን ሁሉ ይወክላል ዩኒፎርሟ።
ትምህርት ቤቱን ራሱ ይወክላል። ባንዲራችን፣ እኛ ኢትዮጵያዊነት አሁን ባንዲራችን ይወክለናል አይደለም? ስለዚህ የለበሰችው ዩኒፎርም ትምህርት ቤቱን ይወክላል። እና እዛም እዛም እየሄድኩኝ ከሰው ጋር መጣላት፣ መደባደብ የኔነት ስሜት ይሰማኛል። እኔ አልወድም፣ ደስ አይለኝም። ክብር የሚባል ነገር አለ። ልጄስ ብትሆን እላለሁኝ። ለዛ ነው ሴቶች የሚመጣባቸውን ነገር ቀድመው መጠራጠር ማወቅ አለባቸው። እንደዚህ እየለፈለፍን እኔና አንቺ social media ላይ አሁን ስራ ፈትነን፣ እኔ አሁን ከስራ ነው የመጣሁት፣ እርፍ እንኳን አላልኩም። 6 ሰዓት ስለሆነ ቶሎ ከፈትኩኝ። ከዛስ ስለ social media ሰዎች ልክ ያልሆነውን ነገር እያስተማርኩኝ ነው። ይከፈለኛል፣ ግዴታ አለብኝ የለብኝም። ግን ምን ሰራሁኝ እኔ ሚዲያ ስከፍት ምን ሰራው? ብልግና ላወራበት፣ እንደዚህ እንትን እኮ ወዳለው እንደዚህ ነኝ እያልኩ ብርግርግድ ልልበት፣ እንደ ሌሎቹ ሰዎች መልካም ነገር ሰርቼ ማለፍ ፈልጋለሁ የልጆች እናት ስለሆንኩኝ እና እያስተማርኳት እኔ ልጄ እንደዚህ እየጮኩኝ ልጄ ብትሳሳት ራሷን ታጥፋ። የእውነቴን ነው የምልሽ። ለሰው ለህዝብ እየተረፍኩኝ እየጮኩኝ አይ ፎቶ አንስቶብኛል ፍቅረኛ ብትለኝ ራስሽን አጥፊ ሳላይሽ ነው የምላት። ምክንያቱም እያስተማርኩ ነው። ሳታቅ ቢሆን ስህተቱ አሁን ቴክኖሎጂ ባይኖር እሺ፣ ቴክኖሎጂ እያለ ይህን ሁሉ ህዝብ public የዓለም ህዝብ እያስተማረ ተሳስተናል አይሰራም። ተሳስተናል የሚባል ነገር የለም። ሊንዳዬ ቀጥይ ሀሳብሽን።
በአንቺ ሀሳብ በደንብ ነው የምስማማው እኔ። እችን ራስ ማጥፋት የሚለውን ግን ታዩ ለመቋቋም የሞክረው ነው የምለው እኔ። ለምን ከሆነ በኋላ ራስ ካጠፉ ትጎጃለሽ ማርትዬ። እንኳን ራስ ማጥፋት ትምህርት ቤት ሄዳ እስክትመለስ ትናፍቂያለሽ። የእናትን ሆድ እናውቀዋለን። እሱ ሳይሆን ራስ ማጥፋት የሚለውን አይደለም። ትምህርት ቤት ሄዳ 20-30 ደቂቃ ብትቆይብሽ ልጅሽ ምን ያህል ውስጥሽ እንደሚሆን እናውቀዋለን። አይደለም?
ሊንዳዬ ገብርኤልን ዛሬ ልደታ ነው። ልደታ ማርያምን ልጄን እያስተማርኳት። ለነገሩ እኔ ልጆቼን ቆፍጣና አድርጌ ነው የማስተምረው። ልጄ ትምህርት 12 ጨርሳ ተመርቃ ነው፣ marketing ተመርቃ ነው እኔ ስልክ የሰጠዋት። የእውነቴን ነው የምልሽ። አልሰጥም ለልጆቼ ስልክ። የእኔን ልጅ በስነ ስርዓት እያሳደግኩኝ የአንቺ ልጆች እንዲበላሹ አልፈልግም። ልጆቼን እየቀጣው እኔ የሰው ልጅ እንዲበላሽ አልፈልግም።
Yeah፣ ልክ ነሽ። ያው እግዚአብሔር ይባርክልሽ።
እኔ ለትምህርት ነው ከሀገር ስትወጣ ለትምህርት ነው። የእኔ ልጅ 16 ዓመት የቆየ ሰው ውጭ ሀገር ማለት ነው። ጓደኛ friend ሲጠይቃት ኧረ እኔ friend ይዤ አላውቅም፣ እናቴ ትገለኛለች፣ boyfriend የሚባል ነገር አልይዝም ስትለው በቃ ማግባት እፈልጋለሁ ብሎ በሄደች ነው በ6 ወሯ ያገባቸው። ሽማግሌ ተልኮ ሰርግ የተደረገው። ይሄ ነው ክብር። አየሽ፣ ራስሽን ስታስከብሪ ትከበሪያለሽ። ራስሽን ካዋረድሽ 16 ዓመት ኖሮ ማግባት አቅቶት ነው እዛ አይደለም። ብዙ አሉ እኮ ማግባት ይችል ነበር፣ ግን ባለጌዎች ሆኑበት ሁሉም። ገና ከመሄዷ እንግዲህ በ6 ወሯ ነው እንግዲህ ያገባት። በስነ ስርዓት ነው ያደገችው። በስነ ስርዓት ነው። እኔ ከነ ክብርሽ ካላገባሽ ሁሉ ገልሻለሁ ነበር ምላት። እውነቴን ነው የምልሽ። ልጆቻችንን እኛ ነን እኛን መስለው መማር ስላለባቸው እኛን አስመስለን ነው ማሳደግ ያለብን። በእርግጥ ያሁን ልጆች አልፈርድባቸውም። ብዙ እናቶች እንዳሳደግሽው አይሆኑም፣ ያመልጡሻል። ብዙ ብዙ እናቶች ያመልጧቸዋል። መስዋዕት ከፍለው በጨዋነት አሳድገው ልጅ የዋለበት እናት አትውልም አይደል? ብዙ ልጆች ያመልጡናል። እግዚአብሔር ሊጨመርበት ይገባል። ሰው ብቻ የእኔ ብርታት ብቻ አይደለም፣ የእግዚአብሔር ብርታትም ያስፈልገናል፣ ጸሎት ያስፈልገናል። እና ሁላችንም በዚህ እንድናሳድግ ነው። ወደ ሌላ ሀሳብ እንዳንገባባችሁ ሊንዳ ቀጥይ።
እሺ ማርትዬ፣ የኔ ቆንጆ፣ የኔ ማር፣ የኔ ጣፋጭ እና by the way እኔ እዚህ ማርቲ ጋር የምመጣው ከርዕሱ በላይ ማርቲን ለማየት ነው። ደስ ትለኛለች። Anyways ወደ ሀሳቤ ስመለስላችሁ፣ አዎ አዳምጡ፣ ጥሩ ነው። ከሆነ በኋላ ያው ራሳችሁን አትጉዱ። ከመሆኑ በፊት ጥንቃቄ ያስፈልጋል። ለማንኛውም ነገር እዚህ ምድር ላይ ምንም ኃጢአት ብንሰራ እንኳን እግዚአብሔር ቸርና ደግ አምላክ ነው። ሰውም ደግሞ ተው የሚለው ከባህል አንጻር ነው። እኛ ኢትዮጵያውያኖች የራሳችን ባህል አለን፣ ሃይማኖት አለን። እንደዚህ ተዝረክርከን አይደለም አስተዳደጋችን። ማርቲ ቅድም ገልጸዋለች። እናቶቻችን ከባላቸው ፊት እንኳን ቀና ብለው ለማየት ማውራትም ሁሉ አይወዱም። ካወሩ ምንድን ነው የሚባለው? የከሌ ሚስት ወሬኛ ናት ሁሉ ይባላል። አይወዱም ወሬ እንኳን ከባላቸው ጋር። ምን አይነት አስተዳደግ ሁላችንም እንዳደግ እናውቀዋለን። ያው በየሀገሩ ስንበታተን የዚህን ሀገር ባህል እያያዝን ትንሽ ወጣ ያለ ባህሪ ሊኖረን ይችላል እና እንደዛ ሆኖም ግን አስተዳደጋችን አይለቀንም። Anyways ምን ለማለት ፈልጌ ነው፣ እሙሟችሁን ሴቶች አትላኩ፣ አግቡ በስርዓት። የሚያገባችሁ ከሌለ ጸልዩ እስክታገቡ ድረስ። እምሙ ካላካችሁ አላገባም ካሉ ተዋቸው፣ ምንም ስለማይጠቅሟችሁ ማለት ነው። እና እንደኔ ግን ሙሟችሁ ተይዞባችሁ በ confidence ማውራት አለባችሁ። ወይ ካልሆነ ራሴን ላጠፋ ነው፣ በዛ ጋር ልገባ ነው፣ እዚህ ጋር ልሆን ነው፣ 450,000 ብር ተጠየቅኩኝ፣ 750,000 ብር ተጠየቅኩኝ። ካዋጣው ለምን 1 ሚሊዮን ብር አይሸጠውም? አገባኝ። እንደዛ ብላችሁ መተው ነው እና ቅድመ ጥንቃቄ አድርጎ በውስጥ አትጻፉልኝ። ሙሙሽ ላኪልኝ አትበል። እኔ ሙሙ አልክም ጅሎች። እኔ እንድትማሩበት ነው የነገርኳችሁ። ለእናንተ ሙሙ የምልከው እኔ የሙሙ company የለኝ ሰዎች እና ማርትዬ ወድሻለሁ። I love you የኔ ማር፣ በጣም ደስ ይላል ሀሳብሽ፣ ሳይሽ ደስ ይለኛል። ወድሻለሁ። ቤትዬ ከላይ ደግሞ ወድሻለሁ። ሁላችንም ወዳችኋለሁ። የምታለቅሱ ሴቶች ግን በጣም ነው የምታስጠሉኝ። አታለቃቅሱ፣ ራሳችሁን ጠብቁ፣ ሙሟችሁን አትላኩ። ምንም የተለየ ነገር የሀበሻ ሙሙ ይታወቃል። የነጭ ምሉት የምንም ሙሙ ሙሙ ነው። ምንም የተለየ ነገር የለውም። ከሔዋን ነው ዛሬ የመጣ ነው እና አትመናቀሩ፣ አለባበሳችሁን አስተካክሉ። የሆነ ጊዜ ማርትዬ ግን ስለ አለባበስ አጀንዳ እንድትይዥ እፈልጋለሁ። የኢትዮጵያ ሴቶች አለባበሳቸው መንቃራ ነው ከነጮች ሴቶች። የእውነት ነው የምነግርሽ። የነጭ ሴት እህታችን ቅድም እየተናገረች ነበር፣ የሚለብሱበትን ቦታ ይለያሉ። ኢትዮጵያ ሴቶች ግን የሆነ ቦታ ስንሄድ ራቁታችን፣ ነጮች የእኛን አለባበስ ወስደውታል። ከቀሚሳችን ጀምሮ ነው የምነግርሽ። እግዚአብሔርን የሀበሻ ቀሚሳችን እነሱ ወስደውታል። እኛ የምንለብሰው የተለየ ነው እና አለባበሳችንን ማስተካከሉ፣ ለዝሙት አትጋበዙ ነው የምለው። ይህን የተናገርኩት ሊንዳዬ ቆንጆዋ ነኝ። ሰላም ቆዩ። ሁላችሁንም ወዳችኋለሁ። እሺ ማርትያ I love you ማር።
አይ ሊንዳ ራሷንም ሌላዋንም አሞጋግሳ ራሷንም አሞጋግሳ እየሰማችኋት ነው አይደል? በጣም እናመሰግናለን። ውዷ እንወድሻለች። አንቺንም ፈታ እያረግሽን ነው። የእሷ መሙሙ ተይዟል። By the way እሺ፣ ግን ባሏ ነው የያዘባት። ተላቃለች፣ በገንዘብ ተቀብላለች፣ ካሳ ማለት ነው። ጉራማይሌ ቀጥይ ሀሳብ።
ማርቲ አመሰግናለሁ። ወንድ ነኝ።
ይቅርታ ወንድሜ።
ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ላመስግንሽ፣ ብዙ ጊዜ አይሻለሁ እንዲሁ scroll ሳደርግ ብዙ live የመግባት ልምድ የለኝም እና ሁለተኛ ጊዜ ይመስለኛል አንቺ ጋር ስገባ የምታነሻቸው ርዕሰ ጉዳዮች እንደ ማህበረሰቡ በሀገርም ስለሚጠቅሙ ስለሆነ በርቺልኝ። ከእብደቱ በተሻለ እንዲመለስ ብለን ስላለን ጉድ እየሆነ ስላለ ነው ማህበራዊ ሚዲያው ላይ በተለይ እየበዛ ስላለው ነገር የምታነሺው ነገር አጠናክረሽ ቀጥይ፣ በርቺልኝ ለማለት እወዳለሁ። የተነሳበት ሀሳብ ላይ ቅድም ሊንዳ የተወሰኑ ሀሳቦችን ስታነሳ ነበር። በነገርሽ ላይ የእውነት ነው። በቃ በፊት ታስታውሱ ከሆነ እንደዚህ አፍቅሬው ምናምን ፍቅረኛ የሆነው ብሬን ተበላ የሚሉ የአረብ ሀገር ሴቶች ይበዙ ነበረ። ማህበራዊ ሚዲያው ላይ እንደዚሁ ፌስቡክ ላይ ታገልን ጮህን ጮህን አትላኩ እየተባለ የሚልኩ ነበረ ገንዘብ ምናምን። ግን በተወሰነ መልኩ ያቀንሷል። So ያ ሲባነንበት ደግሞ አሁን ምን ተጀመረ? Already ቲክቶክም ከመጣ በኋላ ይሄ ቴሌግራም group ኦች ምናምን እየተከፈቱ የሴቶችን እርቃን ፎቶ ምናምን መልቀቅ፣ በዛ ማስፈራራት ምናምን ተጀመረ እና እንደዚህ አይነት እንትኖች ተበራከቱ እና በተለይ በደንብ በእንደዚህ አይነት ነገር እየተጠቁ ወይም እየተጎዱ ያሉት እናውቃለን፣ አረብ ሀገር የሚኖሩ ሴት እህቶቻችን ናቸው። እውነት ነው። 3-4 አመት ኢትዮጵያዊ ናፍቆሽ ወይ ደግሞ የሀገር ጋር ተገናኝተሽ ጊዜ አሳልፈሽ ምናምን እንትን ላትይ ትችያለሽ። ስሜቱን እንረዳለን። የሆኑ አይነት ነገሮች እንትን ይላሉ። ግን ያ ማለት ከአንቺ ክብር ይበልጣል ማለት አይደለም። ቅድም ሊንዱ ገልጸዋለች። የእውነት ሙሙሽን ላኪልኝ እንደዚህ እርቃንሽን ሻወር ቤት ገብተሽ ምናምን የሚልሽ ወንድ በየትኛውም አይነት መመዘኛ አይወድሽም፣ ፍቅረኛሽ አይደለም። ስለ ነገው ከአንቺ ጋር አያስብም፣ ነገ የለውም። ምክንያቱም ለአንቺ ክብር ሊኖረው ይገባል። ክብር ያለው ሰው ደግሞ የአንቺን እርቃን ገላ ምናምን በማስላክ ምን ሊያደርግ፣ ሴጋ ሊመታበት ወይስ ያንን እያየ ሊረካ ምንድን ነው ማለት ምንም ትርጉም የለውም እኮ አይደለ? So የፈለገ ብታፈቅሩ ብትወጂው፣ በተለይ ሴቶች ስታፈቅሩ ስትወዱ እምነታችሁ በጣም ማለት ሴት ልጅ ብልጥ ናት ጎበዝ ናት ምናምን ይባላል። ሲያፈቅሩ ደግሞ እንደ ሴት ልጅ እውር የለም ማለት በቃ ድንዝ ነው የምትሉት በጣም አዎ በቃ ማለት ይሄ ማፍቀርንና ጅልነትን ለይተን የማናውቅበት ደረጃ ላይ ነው የምንደርሰው።
ጅል ነው የሚሆኑት።
እና normally ከዛ በኋላ አረግሽ እሺ ስላፈቀርሽ ነው። እኔ አሁን የምረዳው እንደዛ ነው። ፌስቡክ ላይ ጽፌበታለሁ በዚህ ጉዳይ ላይ፣ ያቺ ልጅ ስላፈቀረችው እንጂ ማንም ሴት ለማታፈቅረው ምናምን ለማትለው ሰው እርቃኗን አትልክም። እርቃኗን አይደለም inbox ስታወሪያት እኮ መልስ ላሰጥሽ ትችላለች። Reality ላይ ስንመጣ ያ ነው። So ስላፈቀርሽው ነው ያንን ያደረግሽው። ያንን ይዞ ካስፈራራ እምነትሽም ስላመንሽው ነው። እምነቱን የበላው እሱ እንጂ አንቺ አይደለሽም። በቃ ትክክል አይደለም ያደረግሽው ነገር ትክክል ነው እያልኩ አይደለም። ማፍቀር አውሮሽ or ስሜትሽ እንትን ብሎሽ ምናምን አድርገሽ ሊሆናል።
እዛ ደረጃ ላይ ከደረስሽ በኋላ ግን ገንዘብ ላኪ እንደዚህ ምናምን ለፍሼ እና ቴሌግራም ላይ ምናምን ቅድም ሊንዱ እንዳለችው ነው። ለምን አይነቀሱም? ከፈለገ ለምን የሆነ ለ TV channel ይሽጠው እና ለምን live አይተላለፍም? ማለት የአንቺን እምነትና እንትን ነው የሚያሳየው። እኔ እንደዛ ብዬ ነው የማስበው። በቃ ስላመንሽ፣ ስለወደድሽ፣ ስላፈቀድሽ ነው ያንን ያደረግሽው። እምነትሽን ፍቅርሽን።
ሰላም ናቸው።
Mute አድርገው ወንድሜ፣
አቤት።
Mute አድርገው።
እምነትና ፍቅርሽን እሺ፣ በዛ ልክ ከሆነ የሚያስበው የእሱንም ድድብና ስለሚያሳይ አታድርጉ። በተቻለ መጠን አሁን ተደጋግሞ እየተነሳ ነው። ቢያንስ ከሌሎች ስህተት ተማሩ። አታድርጉ። በቃ እንደዚህ አይነት ነገር አታድርጉ። ፍቅር ከወደደሽ ካፈቀረሽ ይጠብቅሽ። ተጠባበቁ። የፈለገ ብትራራቁ ጊዜ ሲደርስ ትገናኛላችሁ። በትዳር ቆንጆ ጊዜን ጥሩ ጊዜን ታሳልፋላችሁ። ከዛ ውጪ ስንት የሚወራ የፍቅር ወሬ አለ። እንደው የፍቅር ወሬ ካጣችሁ ፖለቲካ አውሩ። እቺ ሀገር ጉዶ አያልቅም። ምን እርቃን ምስል መላላክ ደረሳችሁ እና በተቻላችሁ መጠን ሴቶቻችን ያንን አታድርጉ። ያደረጋችሁ እስካሁን ድረስ ያደረጋችሁ በዛ ልክ ያንን ይዘናል ብለው የሚያስፈራሯችሁ ከሆነ ያድርጉት። የዛ የወንዱን ተራነት፣ የወንዱን ልክስክስነት፣ የወንዱን እኔ ወንድ ልጅ ነኝ፣ የወንዱን ውሻነት ነው የሚያሳየው። አንቺን አይደለም እንትን የሚልሽ እና ያድርገው እንጂ ይህ ስንት ዓመት ለፍተሽ ሰው ቤት ገረድ ሆነሽ የቤተሰቦቼን የራሴን ሕይወት እቀይራለሁ ብለሽ ለፍተሽ ያጠራቀምሽውን ገንዘብ በእንደዚህ አይነት የሰው ጅብ በሆኑ ሰዎች እንዳትበዩ አድርገው በይ። ከዛ እንትን ይበል እስኪ አንድ ሳምንት ወይ ወይ ቢባል ነው። ስንት ነገር አይተናል እኮ አይደል? ይሄ ማህበራዊ ሚዲያ ያላሳየን ነገር አለ። በጣም ብዙ ዘግናኝ ነገሮችን እኮ አይተናል። አንድ ሳምንት ወሬ የዘለለ አጀንዳ ከመሆን የዘለለ ነገር ሆኖ አያውቅም። ስለዚህ ላብሽን አትበይ። በተቻለ መጠን ግን ከእንደዚህ አይነት ነገሮች ተቆጠቡ፣ ሴት እህቶቻችን ማለት ነው የምፈልገው። ማርቲዬ በጣም ነው የማመሰግነው።
እሺ ወንድሜ ተባረክልኝ። በጣም አመሰግናለሁ። ወንዶች በጣም ጨዋ ጨዋ ወንዶች አሉን። እግዚአብሔርን ጆ አለ ከላይ ቅድምም የገቡ በጣም ጎበዝ ወጣቶች፣ ጨዋ ጨዋ ወጣቶች አሉ። እንደ አፋችሁ ልባችሁን ያርግልን። እናንተ ናችሁ ወንዶችን ማውገዝ ያለባችሁ። እንደዚህ አይነት ጓደኛ ሲኖራችሁ ብልግና ነው፣ ነውር ነው። ሴት ልጅ እናት ናት፣ እህት ናት፣ ክብር ናት፣ ሀገር ናት። አንተ የወጣኸው ከሴት ማህፀን ነው። ምን ሊያደርግልህ ነው የሴትን ማህፀን ላኪልኝ ብለህ የምጠይቀው ብለህ ስታወግዘው ያፍራል ጓደኛ። ነውር እንደሆነ አንተ ነገርከው ማለት ነው። በጣም እንደዚህ አናሳ ወንዶች አሉ። ለእነሱ ማስተማር ትችላላችሁ ጓደኞቻችሁን። ጉራማይሌ ወንድሜ።
ጤና ይስጥልኝ።
ቤትዬ ሰላም ነሽ?
ሰላም ናችሁ ማርቲ፣ እንዴት ናችሁ?
ደህና ነን ውዷ።
እኔ መጀመሪያ ከመንስኤ ከምለው እነሳና መጨረሻ ላይ ደግሞ ምን መደረግ አለበት ከሚለው ወደሚለው ሄዳለሁ እና መጀመሪያ ወንድ ነው ሴት ነው ጥፋተኛ ወደሚለው አልመጣም። ምክንያቱም በተለያየ angle እዚሁ social media ላይ ከምናየው በሁለቱም ወገን ጥፋቶች ይኖራሉ። እኔ ሴት ነኝ። በምንም ወገን ቢሆን ሴት ልጅ ለሚደርስባት ሴት ልጅ አለኝ። እኔ ሴት ከመሆኔ ባሻገር ተቀባይነት የለውም ሴት ላይ የሚደረግ ማንኛውንም ነገር። ግን እኛ ሴቶች ደግሞ እንደ ሴት ያሉብን ራሳችንን ማንም ሰው እኔ ለራሴ በምሰጠው ዋጋ ነው እኔን የሚደፍረኝም ወይም የሚያከብረኝ ማለት ነው። ባሌ ይሁን ጓደኛዬ ይሁን ፍቅረኛ ይሁን እኔ ቀይ መስመር የሚባል ነገር አለ።
አዎ፣ እስቲ tap tap አድርጉ አንዴ ውዴ። ቆይ አንዴማ ቤትዬ ሊዘጋብን ነው። አንዴ ሁላችንም tap tap እናርግ እስቲ። 100 ሰው አለን። Tap tap እናርግ። እንደውም ጭልም ሲል ሳየው እዛ ጋር ደግሞ ፍሬ ስትጽፍ አየኋት አጋጣሚ። አንዴ ሁላችንም tap tap እናርግ። 20 20 10 10 tap tap እናርግና እስካሁን አላረግንም። ያው ሽቀላ ቢሆን ቶሎ ቶሎ ጨቀጭቃችሁ ነበር። ኧረ በደንብ አርጉ ምናምን እያልኩ ጮሁ ነበር። ውይይት ስለሆነ በደንብ tap tap አርጉ።
ማርቴ ይሰማል?
ቀጥይ አንቺ ቀጥይ። እናንተ ግን አርጉ። እሷ ጉራማይሌ በደንብ እያደረገ ነው። ተባረክልን። ሁላችሁም አርጉ።
አንዳንዴ እኛ
Copy link አርጉ። Copy link ይሻላል።
ኢትዮጵያ ውስጥ ስለምኖር ችግር የለው። ኢትዮጵያ ውስጥ ስለምኖር ኢትዮጵያ ውስጥ ያሉ እህቶቼን ልነግራቸው የምፈልገው እዚሁ ሚዲያ ላይ በተለያየ ጊዜ ስንሰማ ወንድ ልጅ በብዛት ከአገር ወጥተው የሚኖሩ በተለያየ ምክንያት በነገርሽ ላይ ሙሙ ላኪ ምናምን የሚሉ ወንዶች ትዳር የሌላቸው ወይ ትዳር ፈላጊ ምናምን ናቸው ብሎ መደምደም አይቻልም። ምክንያቱም አንዳንዴ ድህነት በጣም ክፉ ነው።
ድህነትን በስራ በተለያየ መንገድ ማሸነፍ ይቻላል እና ወጣትነታችንን ሰዎች እኛን እንዲገዙ አንፍቀድላቸው። እኔ ኢትዮጵያ የኖርኩ አንድ ሰው ውጭ ስለኖረ ብቻ በመጀመሪያ በተለየ እኔ አንድ በቅርብ ማውቃት ጓደኛዬ ነበረች። ምንድን ነው የሆነው? የእሷ ጥፋት ነው። ጥፋት ነው ልልሽ የምችልበት ምክንያት ምንድን ነው? በመጀመሪያ የሆነ ሰው ምንም ሳይሆን እኔ ምኑ ነኝ ገንዘብ ሲልክልኝ በተደጋጋሚ የሆነ መስመር ላይ ሊያስገባኝ ሲያደርግ ራሴ መጠየቅ አለብኝ። እኔ ምኑ ነኝ? ለምንድን ነው ይሄን የሚያደርግልኝ? ምክንያቱም ጊዜ ማንም ሰው ከአንቺ ምንም ሳይጠብቅ ምንም የሚያደርግልሽ አይደለም። በጣም እንኳን አውቆሽ ራሱ ማለት ነው፣ እንኳን ሳያውቅሽ ከዛ በሆነ መንገድ እሷ እንድታምነው አድርጓታል። ይሉኝታ የሚባለው ነገር ይዟታል። ከዛ video call ማውራት ጀመሩ። ከዛ እንደዚህ አይነት ሁኔታዎች እየቀጠሉ ሲሄዱ መጨረሻ ላይ normal ነው ወደ ማለት ሄደች። ሰውነቷን የሚያሳይ ቪዲዮ ትልክለታለች። Sorry፣ አንዴ ስልክ እየገባ
ስልክ እየገባባት ነው። ፋዬ ቀጥይ እስቲ። ፋ ተናግረሻል እንዴ?
ሰላም ሰላም።
ድንግል እንዴ?
አለው አለው ማርቲ፣ ሁሉ ሰላም፣ ሁሉ አማን?
አለው፣ ሰላም ነው።
አለው።
ቤትዬ መጣሽ?
ይሰማል ማርቲ?
አዎ ይሰማል።
ስልክ የሆነ ስልክ ገባና እንትን ብሎብኝ ነው። በጣም ይቅርታ። አንዴ እመለሳለሁ። እሺ ማርቲ።
እሺ አውሪ። እሺ ፋዬ ቀጥይ ውዷ።
እሺ ማርቲ።
ወይ።
ነበር ፋችኝ አንዳንድ ያለው የሚገርም ነው።
እንዴት ነሽ?
የሆነ ቴክኖሎጂው ወዴት ወዴት እየመራን እንዳለ አንዳንዴ ትንሽ አሳሳቢም ነው። ደግሞ ይሄ ነገር ከየት ነው የተማሩት? ከየት ነው የተማርነው? እውነት ነው የምልሽ። ያው ቴክኖሎጂ ዘመናዊነት ያመጣው ነው ግን ማለት ነው።
ድምጿ ታፍኗል። ይሰማችኋል? Headphone ላይ ነሽ ፋ?
እሺ።
ድምጿ አይሰማም፣ ድምጿ አይሰማም። ለምን እንደሆነ I don't ጉራማይሌ ሰላም ብያለሁ። ሁላችሁም ሰላም ብያለሁ። ፋሲ ቀጥይ፣ ጮክ በይና ቀጥይ።
አለሽ እኮ ቤት አልወጣሽም።
ማርቲ።
አለሽ። ውጪና ግቢ ከፈለግሽ እንጂ አለሽ።
Okay፣ አሁን ይሰማል ማርቲ?
አዎ።
እና ምንድን ነው የሆነው? Normal ወደ መሆን ሄደ። Video call ያወራሉ። መጨረሻ ላይ በቃ እስክመጣ ይባላል፣ አገባሻለሁ ይላታል። እና መጨረሻ ላይ ግን ውሸት ነው። እሱ ባለትዳር ነው፣ የልጆች አባት ነው። ግን እዛ የሚኖሩ በገንዘባቸው ሴት፣ እዚህ ጋር ደግሞ ድሃ ስትሆኚ ገንዘብ እንዲገዛ ሌሎቹም purposely ሴቶቹ ራሳቸው ይሄንን እንደ አንድ ገቢ ምንጭ የሚጠቀሙበት ሴቶች አሉ። Generalize አድርጎ ሴት ነው ወንድ ነው ጥፋተኛ እንዳይባል ማለት ነው። ሁለተኛው መንገድ ደግሞ እዚሁ በእንደዚህ አይነት መልክ ተደራጅተው ያሉ ወንዶች አሉ። ሴትን በፍቅረኛ ያጠምዳሉ፣ በፍቅረኝነት ያጠምዳሉ። በምን መልክ እንደሚያደርጉት እንድታምናቸው በሚያደርግ መልክ፣ ከዛ በኋላ ይሄ ፍቅረኛ ስትይ መዝናናቱ፣ ከዛ በኋላ አብሮ መሆኑ ማደሩ ይመጣል እና በደንብ ካሜራ set አድርገው በደንብ ለዚህ ነገር ተዘጋጅተው የሚሰሩ ወንዶች አሉ። ከዛ እያስፈራሩ ገንዘብ ይቀበላሉ፣ እንደ አንድ ቢዝነስ ምንጭ ማለት ነው። ሌሎቹ ቅድም ያለችው እህቴ ባልሽ ሊሆን ይችላል፣ ያመንሽው ሰው ሊሆን ይችላል። ከሱ ውጭ እንዳትሄጂ። በቃ ለምሳሌ አንድ ወንድ ትዳር ውስጥ ሆነሽ እየኖርሽ ጨቁኖ ማኖር ይፈልጋል። በሱ መንገድ ብቻ እሱ የሚለውን ብቻ አምነሽ አንቺ የራስሽ አስተሳሰብ እንደሌለሽ በቃ ልክ እንደ አንድ የቤት እቃ ቁጭ አድርጎሽ ከዛ በኋላ ባልሽ ነው መቼም አትጠራጠሪም። ቅድም እህቴ እንዳለችው በሆነ መንገድ የተለያየ መንገድ አለ። ልብስ አውልቀሽ ስትቀይሪ ሊሆን ይችላል፣ ሻወር ስትወስጂ ሊሆን ይችላል። በደንብ የተጋለጥሽ ነሽ አይደል? ከዛ ይዞ ያስፈራራሻል። ከኔ ውጭ ብትሄጂ እንደዚህ ባል